እዛ ሰፈር ቅኔ እየተዘረፈ ነው ማለት ነው። እኔ ነገር ቅኔ ነው ይግባችሁ፣ ግድ የላችሁም፣ ተው አትንጫጩ። እነሱ መቼም ቢሆን ተጣልተው አይጣሉም እያልኩኝ ነበረ። ይህ ሁላችኋ ብዙ የሚማሩ ሰዎች አሉ። ተጣላችሁም እያላችሁ ደግሞ ዛሬ ማን ጋር ብቅ አለች? ደግሞ ዛሬ እንዴት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? ሰላም ሰላም ክርስቲያን ወገኖች እንዴት አላችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት የሰዓት አቆጣጠር እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ኤብሮና ረዱ ዛሬ በአዲስ ነገር መጥተዋል። ኤብሮና እቶትም በአዲስ ነገር መጥተዋል ማለት ነው። እንግዲህ ሰሞኑን እዛ ሰፈር ያለውን ጓጭ ገጭ ጋ ገጭ ጋ እያያችሁት ነበረ። ዛሬ እንግዲህ ረዱና ኢብሮ መጥተው ይቅርታ እኛ ልናስተምር የፈለግነው ነገር ነበረ፣ ስለዚህ ያንን መልእክታችንን ደግሞ አድርሰናል። ለዛ ነው እንጂ እኛ መካከል ምንም ጸብ የተፈጠረ ነገር የለም ብለዋል። ረዱና ኢብሮ ማለት ነው። ያው እንግዲህ የነቃ ነቅቷል። ብዙ commentator ኦች ግድ የላችሁም ተጣልተው ሳይሆን እነዚህ ልጆች የሚያስተምሩት ነገር ስላለ ነው ምናምን እያሉ ነበረ። ትክክል። እኔ prank መሆኑን ገብቶኛል። ደግሞ ረዱ በተለይ አንቺ ስንት ሰው ነው የምታፈቅሪ ምናምን ስትል እዛ ሰፈር መንካት እንዲሆን በቃ ፈኪ ጋ የታየ ወንድ ሁሉ በቃ ቀማችኝ ቀማችኝ ስለሆነ ለነዛ መልስ ነው ብዬ ነበረ። እንዳልኩትም ይሄው እኛ የምናስተላልፈው መልእክት ነበረን። ያንን መልእክት አስተላልፈናል። ለ audience ግን ይቅርታ ይሄን ነገር ስላደረግን ብለዋል። ይቅርታቸውን እንግዲህ አኪድ ብዙ ሰው ይቀበላቸዋል ብዬ አስባለሁ። ቢሆንም ጥሩ ትምህርት ነው ያስተማሩት። እንግዲህ ደግሞ ቃል ገብተዋል። ኢብሮ ከዚህ በፊት እንዳልኳችሁ አዲስ YouTube ከፍቷል። በዛ በ YouTube በአዲስ ነገር ነገ ሁላችንም ሰብሰብ ብለን እንመጣለን። Subscribe እያደረጋችሁ ጠብቁን ብለዋል ማለት ነው። እንግዲህ ያው ሴቶች ሰሞኑን በየቦታው እያለቃቀሱ ነው ማለት ነው በፈኪ የተነሳ። ያው እንግዲህ ወንዶቹ ፈኪ ጋር ከታዩ ቀማችን እያሉ እያለቃቀሱ እየመጡ ነው። እንግዲህ ደግሞ የአሁኑ ተረኛ ማን እንደሆነችን ባናቅምም እንግዲህ ያው በየተራ እያለቃቀሱ ነበረ። ዚዙም እንግዲህ ስታለቃቅስ ነበር። ጓደኛ እንዲህ ነው፣ ካስመሳይ ጓደኛ ይጠብቃችሁ እንዲህ ነው እያለች እንግዲህ እንዳትቀሙ ከፈለጋችሁ የምታሳጡት ነገር ካላችሁ እሱን በደንብ እንትን በሉ ማለት ነው። በነገራችን ላይ ያው ፈኪ ያው የምታጠፋው ጥፋት አላት። ጥፋት አታጠፋም ማለት አይደለም። አንደኛ ከነበረችበት ከምናውቃት ነገር እያፈነገጠች ነው። እሱ መስተካከል አለባት። በሌላ ነገር ግን ተጠያቂ አይደለችም። ወንዶቻችሁን ከፈለጋችሁ በገመድ ከፈለጋችሁ በፈለጋችሁበት ነገር አስራችሁ ያዙ እንጂ ግዴታ ፈኪ ጋር ተገናኙ እሷ ጋር እንዲህ ነው እያላችሁ እያለቃቀሳችሁ አትምጡ ማለት ነው። እንግዲህ ለድምፄ በጣም ይቅርታ፣ በጣም አየሩ እየተቀየረ ስለሆነ ኃይለኛ ጉንፋን ይዞኛል። ይቅርታ ጠይቃለሁኝ። በተረፈ እንግዲህ ይቅርታ ጠይቀዋል ማለት ነው። ኢብሮ እኔ እንደዚህ አላደርግም፣ በፈኪ የሚጨክን አንጀት በጭራሽ የለኝም፣ እንዴት ነው እንዲህ የማደርገው ብሏል። ረዱም ደግሞ እኔ የረዱን በረዱ የመጣ ነገር ምንም ቢሆን አልነካም፣ እንዴት ነው ስታስቡት ረዱ የነካቸውን ነገር እኔ የምነካው? ስለዚህ ኢብሮ ማለት ለረዱ ሰው ባጣችበት ሰዓት እሷን ብሎ የመጣ ነው። ስለዚህ የሆነ ክፍተት እንኳ ቢፈጠር በውስጥ እንፈታለን እንጂ ወደ ሚዲያ እንመጣም። ግን መልእክቱ ለእናንተ ሳይሆን ለሌላ ሰው እዛ ሰፈር ላሉት ነው ተብሏል። እንግዲህ እዛ ሰፈር ያሉት እንግዲህ ሳይገባቸው አይቀርም ነገሩ ይገባቸዋል። ግን ምን ይገባችኋል? በዛው ላይ ደረሰ ተከዳዱ ተምናምን እያላችሁ ስታሽቀባብጡ ነበረ። በተለይ ቲክቶክ መገን ቲክቶክ የሚወራ ወሬ በእውነት ወላድ አይሰማም እኮ አንዳንድ ጊዜ ወላድ። ፈኪ እንግዲህ አስለቅሻቸው የሴቶች ራስ ምታት ማለት ነው። ራስ ምታት እኮ ነች በእውነት። ግን አንዳንድ ነገሮች ጥፋት አሉሽ። እነሱን ደግሞ አላህ ሂዳያ ይስጥሽ። ሰው ሆኖ ፍጹም የለም። ግን እያንዳንዳችን ብንፈተሽ ብዙ ጎደሎ አለብን። ቢሆንም ግን ያው ምክር ስሚ ማለት ነው። ፈኪ ፈኪ ምክር ስሚ፣ ፈኪ ምክር ስሚ፣ ተይ ግድ የለሽም የእናቴ ልጅ ምክር ስሚ። ምክር አንዳንድ ጊዜ ያስፈልጋል፣ ግድ ነው፣ ግድ ታውቃላችሁ። በተረፈ እስኪ ለዚህ ለቤት አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።